ሰላም እንደምናላችሁልን ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ አርሰናል ኢንፎ መደመጡን ጀምሯል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። ዛሬ ከእናንተ ጋር በሁለት ርዕሰ ጉዳዮች ላይ እንቆያለን። የ USL ወይም ደግሞ የአውሮፓ ሻምፒዮንስ ሊግ የዩኤፋ ትልቁ መርሃ ግብር የ2025/26 የውድድር ጅማሮን መስከረም ግማሽ ላይ ያከናውናል። ለእሱ የምድብ ድልድሎች ወጥቷል። አርሰናል ከትልልቆቹ ባየር ሙኒክ፣ ኢንተር፣ አትሌቲኮ ማድሪድ ጋር ተደልድሏል። በሞንቴ ካርሎ ሞናኮ የነበረው የዕጣ ድልድል ምን ይመስላል? ጨዋታዎችን ከነማን ጋር ያከናውናል? በየትኛው ሜዳ የጨዋታዎች አንድምታዎች፣ ቁጥሮችን፣ እያንዳንዱ ጉዳዮች እናነሳለን። እያንዳንዱ ቡድን ከታሪካዊ ጉዳይ ጋር እያነሳን እንዘረዝራለን። ከዚህ ቀደም ከነበሩ ሂደቶች ጨዋታውን ከማሸነፋችን አንጻር የነጥብ አሰጣጣችንን ወይም ደግሞ ነጥቡን ከየትኛው ቡድን የማግኘት እድላለን ብቻ ሁሉንም ነገር እንመለከታለን። ሌላ ካይ ሃቨርትዝ ጉዳቱ መረር ያለ ሆነና የጉልበት ጉዳቱ minor surgery እንዳደረገ አርሰናል በ official website ኡ ላይ ማሳወቅ ችሏል። እስከ መቼ ጉዳት ላይ ይቆያል? እነማን ይተኩታል? ሲመለስ በየትኛው ወር ይመለሳል? እሱንም እንዳስስ ይሆናል ማለት ነው። በቆይታችን አብራችሁን ስለምትቆዩ ደግሞም ስለምታደምጡን ከልብ እናመሰግናለን። በቆይታችሁ ወቅት ገና ስትጀምሩ like አድርጋችሁ ቪዲዮውን ጀምሩ። በተወዳጁ አርሰናል ኢንፎ ላይ የምትገኙት፣ እንዲሁም ደግሞ subscribe ያላረጋችሁ ወዳጆቻችን ደግሞ ካላችሁ ይሄ አርሰናል ኢንፎ ነው፣ አድምጡን። ስለምታደምጡን ደግሞ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ እንመለሳለን። የአውሮፓ ሻምፒዮንስ ሊግ የዕጣ ድልድልና ካይ ሃቨርትዝ ሁለቱን እንመለከታለን። የዩኤፋ ሻምፒዮንስ ሊግ የ2025/26 የውድድር ዓመት የዕጣ ድልድል በይፋ ወጥቷል። ትናንትና ማለዳ ላይ የካራባኦ ካፕ የሶስተኛ ዙር ጨዋታ አርሰናል ከፖርት ቫሊ ጋር በቫሊ ፓርክ ጨዋታው እንደሚያከናውን ተነጋግረን ነበር። ወደ ስቶክ ከተማ አቅንቶ ትናንትና ምሽት ደግሞ የሻምፒዮንስ ሊግ የዕጣ ድልድል በውቧ ሞናኮ ሞንቴ ካርሎ ከተማ ወጥቷል። ዩኤፋ እንዳሳወቀው ትናንትና ለውድድር ተሳታፊዎች የሚሸልመውን ገንዘብ እስከ final አሳውቋል። ከቴሌቪዥን right መብት ወይም ደግሞ ከቴሌቪዥን መብት ለየቡድኖቹ 853 ሚሊዮን ዩሮ እንደሚያከፋፍል፣ እንዲሁም በዚህ ውድድሮች ለሚሳተፉ 36 ቡድኖች ለእያንዳንዳቸው 18.6 ሚሊዮን ዩሮ፣ እንዲሁም ደግሞ የእያንዳንዱን የምድብ ጨዋታዎች፣ እርግጥ የምድብ ጨዋታ የለም፣ league phase ነው። በ league phase ውስጥ በየአንዳንዱ ስምንት ጨዋታ ያከናውናሉ። በእያንዳንዱ ጨዋታ ጨዋታቸውን ለሚያሸንፉ ቡድኖች 2.1 ሚሊዮን ዩሮ፣ ስለዚህ አንድ ጨዋታ ማሸነፍ 2.1 ሚሊዮን ዩሮ ያሸልማል። እና ስለ አቻ ወይም ደግሞ መርሃ ግብርን በአንደኝነት አጠናቅቅ ያለውና አቻ ልውጣ ወይም ደግሞ በ bench ልጫወት የሚባል ነገር አይኖርም። ምክንያቱም አንድ ጨዋታ የ2.1 ሚሊዮን ዩሮ ዋጋ ስላለው በአቻ ውጤት የሚጠናቀቅ ከሆነ መርሃ ግብር ደግሞ 700 ሺህ ዩሮ ለሁለቱ ቡድኖች ይከፋፈላል። የምድብ ጨዋታዎችን በአንደኝነት ለሚያጠናቀቀው ቡድን 10 ሚሊዮን ዩሮ ተጨማሪ ሽልማት ያገኛል ማለት ነው። አንደኛ ሆኖ ለሚያጠናቅቀው ማለት ነው። አርሰናል ባለፈው ውድድር ዓመት ሶስተኛ ነበር ያጠናቀቀ። Round of 16 ወይም ደግሞ ወደ ምርጥ 16 ለሚያልፉ እያንዳንዱ 16 ቡድኖች 11 ሚሊዮን ዩሮ ያገኛሉ። ወደ ሩብ ፍጻሜ ለሚያልፉት ደግሞ 12.5 ሚሊዮን ዩሮ ያገኛሉ። Semi finalist ኦች፣ ባለፈው የውድድር ዓመት አርሰናል semi finalist ነበር፣ 15 ሚሊዮን ዩሮ ያገኛሉ። Finalist ኦች ወይም ለፍጻሜ የሚቀርቡት ደግሞ 18.5 18.5 ያገኛሉ። ዋንጫው የሚበለው ቡድን ከነዚህ ሁሉ ነገሮች እያገኘ በድምር ይቆይና 6.5 ሚሊዮን ያገኛል ማለት ነው። በጠቅላላው ስደምሩት ከ150 ሚሊዮን ዩሮ በላይ በዚህ ውድድር ውስጥ በዩኤፋ ሽልማት ይበረከትለታል። ይሄ ከቴሌቪዥን right ብቻ ነው። ከተለያዩ መብቶች ከዩኤፋ ከራሱ ለ winners prize ከሚሸልመው ውጭ ማለት ነው። ባየር ሙኒክን፣ ኢንተር ሚላንን፣ አትሌቲኮ ማድሪድን በዚህ ውድድር ዓመት እንገጥማለን እንደተለመደው ማለት ይቻላል ከባየርና ከአትሌቲኮ ጋር። ግን ባየርንና ኢንተር ማለት ነው። አትሌቲኮን በሜዳችን ኢንተርን ከሜዳችን ውጭ እንመለከታለን። እያንዳንዱ detail እስኪ በጥቂቱ እንቃኝ። ሞንቴ ካርሎ ነው የዕጣ ስነ ስርዓቱ የወጣ። አርሰናልን ተክቶ በሞንቴ ካርሎ ኢንተር በሞንቴ ካርሎ ሞናኮ የተገኘው ደግሞ ቲዮ ዋልኮት ነው፣ የቀድሞ የአርሰናል 14 ቁጥር ለባሽ መልከኛው ማለት ነው። ከባለቤቱ ጋር አርሰናልን ወክሎ እንደ ዲፕሎማት እዛ ነበረ። እንግዲህ አራት pot ኦች ነበሩት። እያንዳንዱ pot ስምንት ስምንት ቡድኖች አሉት። ከስምንቱ ቡድኖች ውስጥ ከራስ ሀገር ውጭ ያሉ ሁለት ሁለት ቡድኖችን ትገጥማለህ ማለት ነው። አንዱን ከሜዳ ውጭ አንዱን ከሜዳ እያረክ ነው። እንግዲህ ባለፈው ውድድር ዓመት experience አድርገነዋል ብዬ አስባለሁ፣ ወይም ደግሞ ለምደነዋል ብዬ አስባለሁ። አዲሱን የዩኤፋ የሻምፒየንስ ሊግ format ማለት ነው። እንግዲህ የምድብ ጨዋታዎች ቀርተዋል እንደሚታወቀው ማለት ነው። ድሮ እንደሚታወቀው ሶስት ምድቦች ጋር ሶስት ቡድኖች ጋር በአንድ ምድብ ውስጥ ትካተታለህ። ሶስቱም ቡድኖች away ና home ትገጥማለህ። እንደዛ መርሃ ግብር ነበር። ከዛ አንደኛና ሁለተኛ ሆኖ ወደ ቀጣዩ ዙር ያልፋሉ። እሱ ቀርቷል። አንድ ምድብ ነው የሚኖረው ከ1 እስከ 36። ስለዚህ ጨዋታችሁን አሸነፋችሁ አላሸነፋችሁ የምትወዳደሩት ከ36ቱ ቡድኖች ጋር ነው። ግን የምትጫወቱት ከ36ቱ ቡድኖች ጋር ሳይሆን ከስምንት ቡድኖች ጋር ይሆናል ማለት ነው። አራቱን በሜዳችን፣ አራቱን ከሜዳችን ውጭ። አንድ ቡድን ጋር ለምሳሌ ከባየር ሙኒክ ጋር ደርሶናል። በሜዳችን የምንጫወተው በኤምሬትስ away ወይም ደግሞ ወደ ሙኒክ ከተማ አናቀናም ማለት ነው። በአሊያንዝ አሬና አንጫወትም ማለት ነው። አርሰናል ከሙኒክ ጋር ይጫወታል ማለት አርሰናል የሚገጥማቸው እያንዳንዱ ቡድኖች ባየር ሙኒክ ይገጥማቸዋል ማለት አይደለም። ባየር ሙኒክ የሚገጥማቸው ሌላቸው ስምንት ቡድኖች ደግሞ የተለያዩ ይሆናሉ ማለት ነው፣ ከአርሰናል ውጭ ማለት ነው። ከኢንተር ጋር አርሰናል ይጫወታል፣ ግን ኢንተር የሚገጥማቸው ቡድኖች ከአርሰናል ጋር አይመሳሰሉም ማለት ነው። ምድብ ስለሌለው ማለት ለየራሱ ቡድን የራሱን ራሱን ይቻል ስምንት ስምንት ቡድን አራቱን በሜዳው አራቱን ከሜዳው ውጭ ያደርጋል። ግን competition ኑ የሚሆነው ከስምንቱ ቡድኖች ጋር ሲሆን ከ36ቱ ቡድን ጋር ይሆናል። ይኸው ባለፈው የውድድር ዓመት ተመልክተነዋል። ባለፈው የውድድር ዓመት አርሰናል በሻምፒዮንስ ሊጉ semi finalist እንደደረሰ ይታወቃል። በሻምፒዮኑ ፒኤስጂ ነበረ የወደቀ። በጣም ድንቅ ግስጋሴ ነበሩ። በጣም አስደናቂ ማለት ነው። ይኸውም የፊት መስመሩ በጣም ሰባራ በነበረበት ጊዜ ማለት ነው። አንዳንድ ጨዋታዎች ላይ በጣም dramatic ማንረሳቸው ክስተቶችም እየተፈጠሩ ማለት ነው። የሚኬል ሜሪኖ የጨዋታ ጎል ማስቆጠር ወይም ደግሞ የዲክላን ራይስ እነዛ ውብ dramatic የሆኑ የሪያል ማድሪድ ጎሎች ተፈጥረው አርሰናል ውብ የሻምፒዮንስ ሊግ ጊዜ የነበረው ማለት ይቻላል። በሻምፒዮን ፒኤስጂ ቢወድቅም ማለት ነው። በምድብ ጨዋታዎች ታስታውሱ እንደሆነ በሊቨርፑልና ባርሴሎና በ goal difference ተበልጦ ሶስተኛን ያጠናቀቀ። በምድብ ጨዋታዎች ወይም ደግሞ በ first league በሚሉት እነሱ ከስምንት መርሃ ግብሮች ውስጥ አንድ ሽንፈትና አንድ አቻ ነበረ የተለያየ። ከሁለቱ የጣሊያን ቡድኖች ጋር ነበረ ነጥብ የተጋራ ወይም ያጣ። በኢንተር ሚላን ተሸነፈ፣ በአትላንታ ደግሞ አቻ ወጣ። ከዛ ውጭ ያሉትን ሁሉንም ቡድኖች ፔዥን ሳይቀር በምድብ ጨዋታ እንዳሸነፈው ይታወቃል። ለምዶብኝ ነው የምድብ ጨዋታ የምለው እንጂ group stage የሚባል ነገር የለም። First league phase ነው የሚሉት እነሱ። የመጀመሪያ ስምንት ጨዋታዎችን first league phase ነው የሚሏቸው እንጂ የምድብ ጨዋታዎች የሉም። በልምድ ነው። አርሰናል እንግዲህ ከ pot one ላይ ከነበሩ ቡድኖች ወይም ደግሞ በትልቅ ደረጃ ከሚጠበቁ የሻምፒዮንስ ሊግ top ከሚባሉ ቡድኖች ጋር ከባየር ሙኒክ ጋር በኤምሬትስ እንጫወታለን። በድጋሚ ከባየር ሙኒክ ጋር መገናኘት ችለናል ማለት ነው። 2023-24 ወደ ሻምፒዮንስ ሊግ ከብዙ ጊዜያት በኋላ ከ2016 በኋላ ስንመለስ ተገናኝተን ነበረ። Quarter final ላይ ለመውደቃችን ምክንያት የቶማስ ቱሄሉ ባየር ሙኒክ ነበረ። በጣም መጥፎ ነበርን፣ በጣም ጥሩ ነበርን እኛ ግን ባየር ሙኒክ ጥሎናል። በጣም ያበሳጨኝ ጨዋታ ነው። ምክንያቱም ባየር ሙኒክ በጣም መጥፎ በነበረበት ጊዜ ነበረ ሙኒክን ለማሸነፍ አብዝተን የተቸገርነው። 2016 የአርሰን ቬንገሩ ቡድን ለመጨረሻ ጊዜ ከሻምፒዮንስ ሊግ ውድድሮች ሲወጣ ያ በጣም አሳፋሪ humiliation የነበረው በባየር ሙኒክ ነበረ። ከዛ በኋላ ያን ለመስበር ወይም ደግሞ ለመበቀል የ2013 24 እድል ነበር፣ ሳንጠቀምበት ቀርተናል። አሁን ትክክለኛው ሰዓት ይመስላል ጨዋታውን በኤምሬትስ ከመከናወኑ አንጻር ማለት ነው። ከ pot one ሌላው የምንገጥመው ቡድን ወደ ጣሊያን ወደ ውቢቷ ሚላን ከተማ በሳንሲሮ ከኢንተር ሚላን ጋር እንጫወታለን። ኢንተር ሚላን ባለፈው ውድድር ዓመት ተገናኝተን ነበረ። በሜዳው አግኝቶን በቻላኖግሉ ጎል በፔናልቲ በጣም ድንቅ በነበርንበት የሳንሲሮ ጨዋታ 1-0 አሸንፎን ነበር። በዚህ ውድድር ዓመት አሁንም ወደ ሳንሲሮ ወደ ጣሊያን እንጓዛለን ማለት ነው። በ pot two አርሰናል pot two ላይ ነበረ። እሱ ከነበረበት pot ላይ ከሁለት ቡድኖች ጋር ተገናኝቷል። አንደኛው አትሌቲ ነው። የዲያጎ ሲሞኔ አትሌቲኮ ማድሪድ በሜዳችን ኤምሬትስ እናስተናግዳለን ማለት ነው። የ high intensity game ነው እንደምናውቀው ማለት ነው። ባለፈው ውድድር ዓመት ከማድሪድ ጋር ከመድረሳችን በፊት በሻምፒዮንስ ሊግ የሩብ ፍጻሜ ጨዋታ ከአትሌቲ ጋር የመድረስ እድል ነበረን አይደል? ማድሪድ አትሌቲን ስላሸነፈው ነው እንጂ ከአትሌቲኮ ጋር የመጫወት እድል ነበረን። ለመጨረሻ ጊዜ ከአትሌቲኮ ጋር ስንጫወት 2017-18 በዩሮፓ ሊግ semi finalist ነበረ። በዛ የዩሮፓ ሊግ semi finalist ዲያጎ ሲሞኒ ተቀጥቶ በኤሚሬትስ ከደጋፊ ጋር ጨዋታውን በተመለከተበት ጨዋታ አሸንፎ ለፍጻሜ ደርሶ ነበር። ያን ጨዋታ አርሰናል አሸንፎ ቢሆን ኑሮ የፍጻሜው ጨዋታ በጣም ቀላል ነበርና የአውሮፓ ውድድሮች ድል አርሰናል ይኖረው ነበር፣ ግን አልቻለም። ስለዚህ ዘንድሮም በሜዳችን እናስተናግደዋለን። በ pot two ሌላው የምንገጥመው ቡድን ክለብ ብሩዥ ነው። ወደ ቤልጅየም በረግ ከተማ እናመራና በያን ብራይድል ስታዲየም ከክለብ ብሩጅ ጋር እንጫወታለን። ከዚህ በኋላ ያሉ ቡድኖች አርሰናል በቀላሉ ነጥብ ይወስድባቸዋል ብለን የምናስባቸው ቡድኖችን አሉ። ስለዚህ ወደ ቤልጅየም እናቀናለን። Pot three ላይ ኦሎምፒያኮስን እናገኛለን። በሜዳችን ኤሚሬትስ ነው የምንጫወተው። የሻምፒዮንስ ሊግ heritage ልትሉ ትችላላችሁ። ታሪካዊ ጨዋታ እንዴት አትሉኝም? ከኦሎምፒያኮስ ጋር በጣም በተደጋጋሚ ስለምንገናኝ ማለት አንድ ቁጥር ልንገራችሁ እና ይበልጥ ላስገርማችሁ። በሻምፒዮንስ ሊግ በነበርንባቸው ከ2009 እስከ 2015 በ6 ዓመታት ውስጥ አራት ጊዜ በሻምፒዮንስ ሊግ ተገናኝተናል። ከ2009 እስከ 2015 ከኦሎምፒያኮስ ጋር በሻምፒዮንስ ሊግ ተገናኝተናል። በግሪክም በኤምሬትስም ተጫውተናል። By the way የኦሎምፒያኮስ አሁን የክለቡ ፕሬዚዳንት፣ አጠቃላይ የክለቡ ፕሬዚዳንት ኢዱ ጋስፐር ነው፣ CEO ማለት ነው። ኦሎምፒያኮስን፣ ኖቲንግሃም ፎረስትን፣ ሪዮ አቬ የሚባሉ ቡድኖች የሚያስተዳድረው የቀድሞ የአርሰናል sporting director ነው። አሁን የሶስቱ ክለቦች chief executive ነው ኢዱ ጋስፐር። ስለዚህ ከኢዱ ጋስፐር ጋር እንገናኛለን ማለት ነው። ማሪናከስ የሚባለው የኖቲንግሃም ፎረስት ቦርጫም ግዙፉ ይሄ የ drug dealer የሚመስለው ሰውዬ የሚመራው ቡድን ነው ኦሎምፒያኮስ፣ የኖቲንግሃም ባለቤት ማለት ነው። በሜዳችን እናስተናግዳቸዋለን። ስለዚህ ኤዱ ጋስፐር ወደ ኤምሬትስ ይመጣል። በእርግጠኝነት ያኔ አቀባበሉ እንዴት ይሆናል እንመለከተዋለን ማለት ነው። ኤዱ ጋስፐር ከአርሰናል ጋር በመለያየቱ ብዙ ቅራኔ ነበር፣ ግን አንድሪያ በርታ አሁን በክለቡ ውስጥ የሚሰራውን ስራ ብዙዎች ከተመለከቱ በኋላ ክብር ለአንድሪያ በርታ አላቸው። ከዛ በ pot 3 የምንገጥመው ሌላኛው ቡድን ስላቪያ ፕራግ ነው። ወደ ቼክ ፕራግ ከተማ እናመራና በፎርቲና አሬና ከስላቪያ ፕራግ ጋር እንጫወታለን፣ በቼክ ማለት ነው። ከስላቪያ ፕራም ጋር በጣም ጥሩ በጣም ጥሩ ግንኙነት አለ። By the way ከኦሎምፒያኮስ ጋር ያልነገርኳችሁ ነገር ከ2009 እስከ 2015 በ6 ዓመታት ውስጥ አራት ጊዜ ተገናኘን አልኳችሁ። ከዛ በኋላ አርሰናል በኤሮፓ ሊግ በተሳተፈባቸው ከዛ ከ2016 ሻምፒዮንስ ሊግ ለመጨረሻ ከተሳተፍንና 2023 ክንመለስ ድረስ በነበሩ የኤሮፓ ሊግ ጊዜያቶች እንኳን አራት ጊዜ ተገናኝተናል ማለት ነው። እና ከ2009 ጀምራችሁ ብትቆጥሩ ከኦሎምፒያኮስ ጋር ስምንት ጊዜ ነው የተገናኘነው ማለት ነው። ስላቪያ ፕራግ ደግሞ ሌላ ሌላ ውብ ታሪክ አለን ከስላቪያ ፕራግ ማለት ነው። ኤምሬትስ ስታዲየም ከተገነባና አርሰናል ከሃይቤሪ ወደ ኤምሬትስ ከመጣ በኋላ ትልቅ ድል ያስመዘገበው ፕራ ላይ ነው። 7-0 2007-8 የሻምፒዮንስ ሊግ season ላይ ማለት ነው። ባለፈው ውድድር ዓመት በሻምፒዮንስ ሊግ ፒኤስቪን 7-0 አሸንፈናል ትሉኛላችሁ፣ ግን እሱ ከሜዳችን ውጭ የተከናወነ ጨዋታ ነው። በሜዳችን ኤምሬትስ ያከናወነው ግዙፉ ውጤት በፕሪሚየር ሊግም፣ በካራባኦ ካፕም፣ በሻምፒዮንስ ሊግም፣ በኤፍኤ ካፕም ብትሉ ግዙፉ ውጤት ስላቪያ ፕራን ያሸነፍንበት ነው። ግን ይሄኛው መርሃ ግብር ወደ ፕራ ቼክ ማቅናት አለብን ማለት ነው። ከ pot 4 ያገኘናቸው ካይራት አልማቲ የሚባለው ቡድን ነው። እንግዲህ pronounce ስለማድረግ እርግጠኛ አይደለሁም። ብዙ ጊዜ ስለ pronunciation comment ስለሚደርሰኝ ማለት ነው። ካይራት አልማቲ የካዛኪስታን ቡድን ነው እና በሜዳችን ነው የምንገጥመው። የዕጣ ድልድሉ ሲወጣ ሁሉም የካይራት አልማቲ ተጫዋቾች አንድ ላይ ሆነው የዕጣ ድልድሉን የተከታተሉት እና አርሰናል ከነሱ ግን እንደደረሳቸው ሲመለከቱ በጭፈራ ነበር በደስታ ነበረ ደስታቸውን የገለጹ። ከዛ በኋላ ደግሞ ጨዋታው በኤምሬትስ እንደሚከናወኑ ሲያውቁ ወደ ኤምሬትስ በመጓዛቸው የተሰማቸው ደስታ ይመስለኛል። በታሪክ ለመጀመሪያ ጊዜ ነው ወደ ሻምፒዮንስ ሊግ የመጡት። እንዴት እንደጨፈሩ፣ እንደተቃቀፉ፣ በቃ ዝማሬ ነው የወጡትና በጣም ደስ ያላቸው ወደ ኤምሬትስ በመምጣታቸው ማለት ነው። Proudness በሻምፒዮንስ ሊግ መሳተፍ ከዛ ደግሞ ከግዙፍ ቡድን ጋር መጫወት ኩራት እንደተሰማቸው ተመልክቻለሁና በጣም ሲጨፍሩ ነው የተመለከትኩት። ሌላው ከ pot 4 ምንገጥመው አትሌቲክ ቢልባኦ ነው፣ የኒኮ ዊሊያምስ ቡድን ማለት አትሌቲክ ቢልባኦ። ወደ ስፔን ባስክ እናቀናለን። በስታዲዮ ሳን ማሚስ ከአትሌቲኮ ቢልባኦ ጋር ጨዋታችን እናከናውናለን ማለት ነው። እነዚህ መርሃ ግብሮች በሻምፒዮንስ ሊግ እናከናውናለን። እንዳልኳችሁ በሜዳችን ከባየር ሙኒክ፣ ከአትሌቲኮ ማድሪድ፣ ከኦሎምፒያኮስ እና ከካይራት አልማቲ ጋር እንጫወታለን። ከሜዳችን ውጭ ደግሞ ከኢንተር ሚላን፣ ከክለብ ብሩጅ፣ ከስላቪያ ፕራና ከአትሌቲኮ ቢልባኦ ጋር እንጫወታለን። መስከረም አጋማሽ ላይ ሻምፒዮንስ ሊግ ጨዋታዎች ይጀምራሉ። የምድብ ጨዋታዎች ደግሞ January አጋማሽ ላይ ይጠናቀቃሉ ማለት ነው። የሻምፒዮንስ ሊግ መረጃዎቻችን እኒህን ይመስላሉ። አብራችን ስለነበራችሁ አመሰግናለሁ። ወደ ሁለተኛው መረጃችን እንምጣ። ጥሩ መረጃ አይደለም፣ በትልቅ energy የምንነጋገርበት አይመስለኝም። ካይ ሃቨርትዝ በመጨረሻ minor surgery ማከናወን ችሏል። እንግዲህ አርሰናል ባለፈው ጊዜ ጉዳት እንዳጋጠመው ካወቅን በኋላ አርሰናል በሱ ጉዳት ምክንያት ወደ ኤብሬቼ ኢዜ ዝውውር አምርቶ ኤብሬቼ ኢዜን ካስፈረመ በኋላ ተነጋግረን ነበረ። አርሰናል የ2 ሳምንት ጊዜ ወስዶ ነበረ በመርፌ እንዴት recover ሊያደርግ እንደሚችል እየተመለከትን የጉልበት ጉዳቱ በመርፌ ራሱ የሚያገግም ከሆነ ለመመልከት እና ተጨማሪ ረዥም ምርመራዎችን ለማከናወን ጊዜ ወሰደ። ግን ስቃዩ ስላላባራለት ነው የተባለ። ካይ ሃቨርትዝ ዘ አትሌቲክ ላይ እንዳነበብኩት ከፍተኛ ስቃይ ነበረበትና ከስቃዩ ስላላገገመ surgery ማድረግ ግድ ሆኗል እና minor surgery አድርጓል። ካይ ሃቨርትዝ እንግዲህ በጉልበት ጉዳት ካረገው surgery ምክንያት ከ10 እስከ 12 ሳምንታት ከአርሰናል ጋር አይኖርም ማለት ነው። 2ና 3 ወራት በህዳር መጨረሻ ነው የመመለስ እድሉ ማለት ነው። ካይ ሃቨርትዝ እንግዲህ መጥፎ ይመስለኛል። እንግዲህ ሚኬል አርቴታ ተጨማሪ ምርመሮች እንደሚከናወኑ ሲናገሩ ነበር። ምክንያቱም ባለፈው የውድድር ዓመት ከ hamstring ጉዳት ነበር የተመለሰ። ታስታውሱ እንደሆነ አርሰናል ለሞቃታማ ልምምድ በ season ኡ አጋማሽ ላይ ወደ ዱባይ ካምፕ አምርቶ በ February ልምምድ በሚያከናውንበት ጊዜ ላይ ጉዳት አጋጠመው፣ በጣም መጥፎ። ከዛ በኋላ ለ season ኡ አጣ ነው። በ season ኡ የመጨረሻ ሁለት ጨዋታዎች እየተቀየረ ገብቶ ሁለት ጨዋታዎችን አከናወነ እና ከዛ ጉዳት ከተመለሰ በኋላ አሁን ምንም በጣም የመጀመሪያው የፕሪሚየር ሊግ ጨዋታ ላይ ጉዳት ሲያስተናግድ ብዙ ቅሬታ ነው የተፈጠረ። ምክንያቱም ይረብሻልም ተብሏል ለ mentally። ግን ሚኬል አርቴታ ጥያቄ ሲጠየቅ "He's mentally is a good space" ነው ያለ። "He's strong boy፣ እናም በጥሩ ሁኔታ አገግሞ በድጋሚ ጠንካራ ሆኖ እንደሚመለስ አስባለሁ ያለ። ሰውነቱን ጨምሮ ግዙፍ ሆኖ ከቪክተር ዮኬሬሽ ጋር ለመፎካከር በደስተኝነት ሁኔታ ደግሞ ያን ታስታውሱ እንደሆነ ከአትሌቲኮ ቢልባኦ ጋር የወዳጅነት ጨዋታን በኤምሬትስ ካፕ ስናደርግ ያን ግሩም ሩጫ የ100 ሜትር ድንቅ sprint አድርጎ ጎል ሲያስቆጥር ምናምን ተመልክተን ነበር እና ያን energy ውን ያጣል። ግን ምንም ማድረግ አይቻልም። የእግር ኳስ አንዱ ጉዳይ ነው። አርሰናል squad ኡ ሰፋ ማለቱ የሚጠቀምበት ይመስለኛል። በውድድር አመቱ ባለፈው ውድድር አመት ጥቂት ጨዋታን ያደረገ ግን 2023 24 ነው እንግዲህ ወደ አርሰናል የመጣ። 2023 ክረምት ከመጣ በኋላ በመጀመሪያ season ከ38 የሊግ ጨዋታዎች 37ቱ ላይ ነበረ ማለት 99% አርሰናል ማገልገል ችሎ ነበር። አሁን ግን አልቻለም። አሁን የእሱ ተተኪዎች እነማን ይሆናሉ? በጣም ቀላል ይመስለኛል። ቪክተር ዮኬሬሽ ጨዋታዎችን በቀጥታ ይጀምራል። አንዱ መልካሙ ነገር ቪክተር ዮኬሬሽ 90 ደቂቃ የመጫወት እድል ይኖረዋል። ከጀርባው የሚተነፈስበት ተጫዋች አይኖርምና ሊጉን ለመልመድ ጊዜ የሚኖረው ይመስለኛል። እንግዲህ ተመልክታችሁ ከሆነ ከሊድስ ጨዋታ ጋር የመጨረሻውን ፔናልቲ ለማስቆጠር ጊዜ ያስፈልጎታል። ወይም ደግሞ ባይኖር እሱ ሜዳ ውስጥ ባይኖር ነው ፍጹም ቅጣት ምቱ ሌላ ሰው ነበር የሚመታው። ስለዚህ በ score sheet ኡ ላይ ሁለት ጎሎች አይኖሩትም ማለት ነው። ስለዚህ ለ mental ኡ ጨዋታዎች እስከ 90 ደቂቃ እያደረገ ጎሎችን ቁጥሮችን ያበዛ ለመሄድ ሀትሪክም እንዲኖረው የሚተነፍስበት ሰው ባይኖር አሪፍ ነው። የካይ ሃቨርትዝ ጉዳት መልካም ነው እያልኩ አይደለም፣ ግን አንዳንድ ነገሮችን ከመልካም መውሰድ አስፈላጊ ስለሚሆን ነው። ስለዚህ ጨዋታዎችን የመጨረስ እድል አለው። ሊያንድሮ ትሮሳርድና ሚኬል ሜሪኖ ደግሞ የእሱ ተጠባባቂ የመሆን እድላቸው ሰፊ ነው። እንግዲህ ሚኬል ሜሪኖ ታስታውሳላችሁ፣ ባለፈው ውድድር ዓመት ካስቆጠራቸው ዘጠኝ የሊግ ጎሎች ስድስቱን ገብርኤል የሱስ እና ካይ ሃቨርትዝ በተጎዱበት ጊዜ ነው ማስቆጠር የቻለ ማለት። ስለዚህ interesting ነው ሚኬል ሜሪኖ ለዛ ቦታ። ሊያንድሮ ትሮሳርድ ደግሞ 2022 23 season ገብርኤል የሱስ በተጎዳበት ጊዜ ከማርቲኔሊ እና ቡካዮ ሳካ መሀል ላይ ረዥም ሳምንታት እንደተጫወተ ይታወቃል። ስለዚህ ለዚህ ቦታ ከቪክተር ዮኬሬሽ ተጠባባቂ ይሆናሉ። ገብርኤል የሱስ በቅርብ ይመለሳል ተብሎ ይጠበቃል። ገብርኤል የሱስ እንኳን ሌላ የሚያሳዝን ተጫዋች ይመስለኛል። ባለፈው ውድድር ዓመት January ሲጎዳ ከረዥም ጊዜ ጉዳት በኋላ ተመልሶ በጣም fit ሆኖ በጣም አስፈሪ ሆኖ በሁለት ጨዋታዎች ስድስት ጎል አስቆጥሮ በጣም አስፈሪ ሆኖ ነበር የተመለሰ። በሁለት ጨዋታ ስድስት ጎል አስቆጥሮ በአንድ ጨዋታ አራት ጎል አስቆጥሮ ምናምን ነበረ በካራባኦ ካፕ። ከዛ ጉዳት አስከተለ። የ ACL ጉዳት ነው ያጋጠመው። እንግዲህ በመስከረም ወር መጨረሻ አካባቢ ይመለሳል ተብሎ ይገመታል። ገብርኤል የሱስ የሜዳ ላይ ልምምድ ጀምሯል። ገብርኤል የሱስ ሲመለስ ቀጥታ የቪክተር ዮኬሬሽ ተጠባባቂ ይሆናል ተብሎ ይገመታል። ግን እስከዛው ድረስ ሊያንድሮ ትሮሳርድና ሚኬል ሜሪኖ የካይ ሃቨርትዝን ቦታ ሸፍነው ይቆያሉ ተብሎ ይገመታል። እስካሁን አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። በቆይታችን ውስጥ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። ነገ እንገናኛለን። ነገ ስንገናኝ በሊቨርፑል እና አርሰናል የአንፊልድ የፕሪሚየር ሊግ የሶስተኛ ሳምንት ዙሪያ ላይ የሚኬል አርቴታን አስተያየት እንዲሁም ደግሞ pre-match review የመሳሰሉ ጉዳዮችን ይዘን የምንመለስ ይሆናል። ቆይታችሁ ውሏችሁ መልካም bye።